ጤናማ ነው፣ ምንም አልሆነም፣ ግን እየተበጣጠሰ እየተሰባበረ አስቸገረኝ ለምትሉ ሰዎች ዛሬ መፍትሄው እዚህ ቪዲዮ ላይ አለ። ቪዲዮውን እስከ መጨረሻው ተከታተሉት። ይህ እጅግ Beauty ነው።
እንግዲህ ልናይ ያሰብነው የፀጉር አይነቶችን ነው። ማለት ስንት አይነት የፀጉር አይነቶች አሉ ነው? ሶስት አይነት የፀጉር አይነቶች አሉ። High porosity፣ low porosity እና medium porosity ወይም normal porosity የሚባሉ ማለት ናቸው። ከነዚህ ውስጥ አንዱ እንግዲህ የኔ የፀጉር አይነት ከየትኛው ነው የሚለውን ስናይ ከ low porosity የሚባሉት ነው። Low porosity የምንለው ምንድን ነው? ምን አይነት ፀጉር ነው? ዛሬ ስለ እሱ ነው ልናይ ያሰብኩትኝ። በሚቀጥለው ፕሮግራም ደግሞ ስለ ሌሎቹ እናያለን ማለት ነው። Low porosity የምንለው ምንድን ነው? በምንታጠብበት ሰዓት እንደዚህ ምን ይሆናል? እርጥበት ቶሎ ልክ ስንታጠብ ውሃ እርጥበት ቶሎ ያገኛል፣ ቶሎ ይገባል እርጥበት ላይ ማለት ነው። እርጥበት ያገኘዋል፣ ግን በቶሎ እርጥበቱ አይደርቅም፣ ይቆያል፣ እርጥበቱ ይቆያል። ከዛም በዚህ ላይ በደንብ እየደረቀ መስሎን እኛ treatment ኦችን፣ ቅባቶችን ምናምን በምንቀባበት ሰዓት ምን ይሆናል? ወደ ቆዳችን ዘልቆ ስለማይገባ በደንብ አያገኘውም ማለት ነው። ሌላው እንደዚህ አይነት ይሄ wavy አይነት ፀጉር style ኦች ምን አይነት ባህሪ ነው ያላቸው? High protein አይፈልጉም። ማለት actually ሁሉም አይነት product ኦች፣ ሁሉም አይነት የፀጉር አይነቶች ፕሮቲን ይፈልጋሉ። ግን እንደየፀጉራቸው style ደግሞ ሁሉም እኩል አይነት ፕሮቲን አይፈልጉም። ከበድ ያለ ፕሮቲን አይፈልግም። ይሄ ማለት like እንደ shea butter፣ olive oil ምናምኖችን እንደዚህ አይነት ፀጉሮች አይፈልጉም። ቀለል ያሉ ምርቶችን ነው የሚፈልጉት፣ በጣም ከበድ ያላሉትን ማለት ነው። ለምሳሌ አሁን ይህን ፀጉር እንደዚህ ለማድረቅ የደረቀ መስሎን ስንተወው እርጥብነቱ ይቆያል እላዩ ላይ። ስለዚህ ይሄን ለማድረግ ምንድነው የምናደርገው? ወይ በፎጣ በደንብ እያደረግን ጠቅልለን ለአንድ ለ10 ደቂቃ እዛው ላይ ማቆየት፣ ካልሆነ ደግሞ ምንድነው የምናደርገው? በማድረቂያ እየከፋፈልን በደንብ እንዲደርቅ ማድረግ ማለት ነው። ከዛ ከደረቀ በኋላ ነው treatment ኦችን መቀባት ያለብን ማለት ነው። ሌላው እንደ jojoba oil በጣም ተመራጭ ነው ለእንደዚህ አይነት ፀጉር ላላቸው ማለት ነው። እና high treatment ኦችን አይፈልግም። ስለዚህ እንደ አይነት ፀጉር ያላችሁ፣ እንደዚህ አይነት wavy አይነት ፀጉር ያላችሁ እንግዲህ ምንድነው nature ኡ? ውሃ ቶሎ ይረጥባል፣ ይይዛል፣ ግን ምን አይልም፣ ቶሎ አይደርቅም። ስለዚህ ምንም አይነት treatment ስንጠቀም ከፀጉራችን አይነት type ጋር መሆን አለበት ማለት ነው። ለምን አንዳንድ ሰዎች አሁን ፀጉራቸው ጤናማ ሆኖ ግን እየተበጣጠሰ ያስቸግራቸዋል። እየተበጣጠሰ የሚያስቸግራቸው ለምንድን ነው? አንደኛው እንግዲህ ምክንያቱ ይሄ ነው ማለት ነው። የፀጉር አይነትን አለማወቅ፣ high ነው፣ low ነው፣ medium ነው፣ normal ነው የሚለውን ነገር አለማወቁ የምንጠቀመውን ምርቶች ስለማናቅ ለፀጉራችን ይከብደውና ምን ይሆናል? እንዲበጣጠስ ያደርገዋል ማለት ነው። ስለዚህ ሁልጊዜም product ኦችን ስንጠቀም ማወቅ ያለብን የፀጉራችን አይነት ጋር መሆን አለበት ማለት ነው። ሌሎችን ደግሞ ያው አብረን እናያለን።
እንግዲህ ታጥቦ ከደረቀ በኋላ ፀጉሩ ይሄን ይመስላል። ይሄ ማለት እንግዲህ ያው low porosity የፀጉር አይነት ያላቸው ሰዎች ናቸው። ልክ ቅድም በመግቢያ ላይ እንደገለጽኩትኝ ምን አይነት ነው? ቶሎ ቶሎ ስንታጠበው ውሃ ይርሳል፣ ውሃ ይይዛል ማለት ነው። ግን ያ የያዘውን ውሃ ምን ያደርጋል? ቶሎ አይደርቅም። ውሃው ፀጉራችን ይሄ ፀጉሩ እርጥብ እንደሆነ ይቆያል። Low porosity ያላቸው ፀጉር ምን አይነት ነው? ፀጉራቸው እንግዲህ wavy ነው። እዚህ ጋር የኔ እንደምታዩት እንደዚህ እንደምታዩት የኔን wavy ፀጉር ነው። ስለዚህ እነዚህ አይነት የፀጉር አይነቶች ምን ያስፈልጋቸዋል? ጥንቃቄ ማለት የትኛውም የፀጉር አይነት ጥንቃቄ ያስፈልገዋል። እንደዚህ አይነቶቹ ደግሞ ግን የበለጠ ጥንቃቄ የሚያስፈልጋቸው ለምንድን ነው? ስንታጠብ ቶሎ ውሃ ያገኛሉ። ከዛ በኋላ ቶሎ አይደርቅም። ይሄ ፀጉሩ ዛላው ራሱ ቶሎ ስለማይደርቅ ፀጉራችንን የምንቀባውን product ኦች በምንቀባበት ሰዓት ምንድን ነው የሚሆነው? ፀጉራችን ላይ ነው የሚቆየው። ፀጉራችን ላይ ቆይና ምን ይሆናል? ወደ ውስጥ አይገባም፣ ወደ ፀጉራችን አይገባም። ስለዚህ ምን ማድረግ አለብን? ሁልጊዜ ከታጠብን በኋላ ፀጉራችንን በደንብ ማድረቅ ከሆነ ከተቻለ የፀጉር ማድረቂያው ካለን እየከፋፈልን በደንብ የፀጉራችንን እየከፋፈልን እያንዳንዱን ማድረግ፣ ከዛ በኋላ ነው ፀጉራችንን የምንቀባውን ክሬሞችም ሆነ የተለያየ ነገር መቀባት ያለብን ማለት ነው። ካልሆነ ደግሞ ማድረቂያው ከሌለ በፎጣ በደንብ በመጠቅለል ለ10 ደቂቃ ያህል በደንብ ፀጉሩ ላይ ያለው ውሃ ምጥጥ እስከሚል ድረስ ማድረቅ ያስፈልጋል። ለምን? Moisturized እንዲሆን፣ ፀጉራችን ጥሩ እንዲሆንልን፣ ውስጡን በደንብ ገብቶ የፀጉራችን ማግኘት የሚገባውን ነገር እንዲያገኝ የግድ መጀመሪያ ፀጉሩ ደርቆ መጠቀም ስላለብን ማለት ነው። ስለዚህ አንዳንድ ጊዜ አሁን ብዙ ሰዎች ይሄንን ባለማወቅ ፀጉራቸው ጤናማ እየመሰለ፣ ጤናማ እንደዚህ ይመስላል፣ ግን የፀጉሩን አይነት ባለማወቅ ብዙ ጊዜ ምን ይሳሳታሉ? ለምሳሌ ለ high porosity የምንጠቀመውን ምርት እዚህ ላይ ብንጠቀመው ፀጉሩን ይጎዳዋል ማለት ነው። ብዙ ጊዜ የዚህ አይነት ፀጉር አይነት ያላቸው፣ እንደዚህ wavy አይነት ፀጉር ያላቸው፣ ቶሎ ውሃ የሚያገኝ ግን ቶሎ የማይደርቅ ፀጉር ያላቸው ሰዎች high protein አይፈልግም። High protein ስንል ምን አይነት ነው? High protein ማለት እንደ shea butter፣ olive oil፣ እነዚህ ከበድ ያሉ ቅባቶችን አይፈልግም፣ ምርቶችን አይፈልግም። ሁሉም የፀጉር አይነት ፕሮቲን ይፈልጋል፣ ግን እንደየፀጉር አይነቱ መጠኑ ይለያያል ማለት ነው። ለምሳሌ እንደዚህ አይነት የፀጉር አይነት ያላቸው በጣም high protein ብዙ መጠቀም የለባቸውም። ለምን? ይሰባብረዋል። አንዳንድ ሰዎች ፀጉሬ ጤነኛ ነው፣ የምጠቀመው ምርት በጣም ጥሩ ነው፣ ውድ አውጥቼ እየገዛሁ ነው የምጠቀመው እንደዚህ ምናምን እያለ ግን ፀጉራችን ይሰባበራል፣ አያድግም። መልኩም ስናየው በቃ የሞተ አይነት፣ ማለት ለአይን ደስ የማይል፣ shine የማያደርግ፣ ጤናው ትንሽ የተጓደለ አይነት ፀጉር ይሆናል። እና ምክንያቶቹ እነዚህ እነዚህ ናቸው ማለት ነው። ሁልጊዜ እኛ ፀጉራችን እንዲያድግ ከፈለግን፣ እንዲሰባበር ካልፈለግን፣ ጥሩ እንዲሆን ከፈለግን ሁልጊዜ ምንድነው ማድረግ ያለብን? የምንጠቀመውን ነገር ማወቅ፣ ለምን አይነት ፀጉር ምን አይነት ምርት ነው መጠቀም ያለብን የሚለውን ነገር በደንብ ማወቅ ያስፈልጋል ማለት ነው። ሌላው ምንድነው? የፀጉርን አይነት፣ ምን አይነት ነው የፀጉራችን አይነት የሚለውን ለማወቅ ደግሞ ምን ማድረግ አለብን? በአንድ ብርጭቆ ውሃ እናዘጋጅና ከዛ የፀጉራችንን አንዱን ዘለላ ወይም ትንሽ እዚህ ቆርጠን ብርጭቆ የሞላነው ውሃ ላይ ማስቀመጥ ማለት ነው። ስናስቀምጠው ምን ይሆናል? Low porosity አይነት ፀጉር ያላቸው፣ እንደዚህ wavy አይነት የዚህ አይነት ተፈጥሮ ያላችሁ ፀጉር አይነት ምን ይሆናል? ከላይ እዛው እንደተንሳፈፈ ይቀራል ማለት ነው። Medium የሚባለው normal ማለት ነው። Normal ፀጉር ደግሞ ያላችሁ ምን ይሆናል? መሀል ላይ ይቀራል። ወደ ታች ከዘገጠ እሱ ደግሞ ምን አይነት ፀጉር ነው? ለ high porosity የሚባለው ፀጉር ማለት ነው። የሚቀጥለው ፕሮግራም ላይ የ medium እና high porosity ያላቸው ፀጉሮችን እነሱን በደንብ በ detail በደንብ አድርገን እናያለን። ዛሬ ላይ የተዘጋጁትና ላቀርብላችሁ ያሰብኩትኝ አንደኛውን ክፍል ስለሆነ ማለት ነው። አለበለዚያ በጣም ረጅም ሰዓት ይወስዳል። ስለዚህ ለእንደዚህ አይነት ፀጉር ምን አይነት ቅባቶች መጠቀም አለብን የሚለውን ስናይ ደግሞ ምንድነው? እንደ sunflower oil አለ፣ jojoba oil፣ almond oil፣ እነዚህ argan oil፣ እነዚህ ምርቶች በጣም ጥሩ ናቸው። ሻምፖዎቹም ራሱ የምንጠቀመው ሻምፖ በጣም ቀለል ያለ መሆን አለበት። Description ላይ ከታች የምንጠቀማቸውን ቅባቶች፣ ክሬሞች፣ ሻምፖዎች ምን ምን እንደሆኑ በግልጽ አስቀምጥላችኋለሁኝ። እንደምትወዱት እርግጠኛ ነኝ። ስለዚህ ይሄን ቪዲዮ ለጓደኞቻችሁ share በማድረግ፣ comment፣ like፣ subscribe በማድረግ የተለያዩ ኢሜሎች፣ የተለያዩ ቪዲዮዎች እንዲደርሳችሁ share ማድረጋችሁን አትርሱ። ለተለያዩ ሰዎች share አድርጉ፣ subscribe አድርጉ። ይሄን ይመስላል እንግዲህ ዛሬ ላይ ያቀረብኩላችሁ ቪዲዮ ይሄን ይመስላል። እንደምትወዱት እርግጠኛ ነኝ። ፀጉራችሁን type ምን አይነት ነው የሚለውን በማወቅ ትክክለኛውን የሆነ product ተጠቀሙ እላችኋለሁኝ። ቸር እንሰንብት፣ ቸር ይግጠመን። Bye።